ለውጥ step እውነተኛ መመለስ ነው። እውነተኛ የተሰበረ ልብ ነው። ነገር መቋጠር፣ መቁጠር እሱ በሽተኛ ያደርጋል። ደግሞ መጥፎ በሽታዎችን ነው የሚያመጣው። ስታስመስል፣ ስትዋሽ፣ በሃይማኖታዊ ስርዓትና መንገድ እባረካለሁ እንደዚህ ብሎ የሚያምን ሰው ነው አሁን የበዛው። ሰማይ ጋር ምን የሚታወቅ፣ እግዚአብሔር ዙፋን ጋር የሚታወቅ ነገር አትታይም፣ የለም። ለእያንዳንዱ ፍጥረት እግዚአብሔር መልአክ ሹሟል። ዛሬ ቅባት በሕይወታችን እንዲፈስ እንፈልጋለን። ዘይት ብቻ እንዳይሆንብን፣ እውነተኛው ዘይት ከላይ እንዲወርድብን፣ የሰው እጅ ብቻ እንዳይነካን፣ እውነተኛው ኃይል ከላይ እንዲነካን። አንድ ማዕከል አለ፣ የእግዚአብሔር ዙፋን ይባላል። እሱ እውነተኛ ንስሐ ሲያደርግ፣ እውነተኛ ወደ እግዚአብሔር ሲመጣ፣ እውነተኛ እምነት ሲኖረው፣ እውነተኛ መንፈሳዊነት ሲኖር ማንነቱ ይታያል። እግዚአብሔር አደረገልኝ ስትሉ እኮ እግዚአብሔር ሺና ሚሊየን አይደለም፣ አንድ እግዚአብሔር ነው ያለ። ሃሌሉያ ሃሌሉያ፣ ክብር ለስሙ ይሁን። ሃሌሉያ። ዛሬ ዝግጁ ናችሁ? ዝግጁ ናችሁ ወይ? ክብር ለስሙ ይሁን። ሃሌሉያ። እጆቻችንን እናንሳና የእግዚአብሔርን ጸጋና ምሕረትን ጠይቅ። ሃሌሉያ። ካለንበት ሁኔታ ሊያነሳን የሚችል፣ ያላየነውን ሊያሳየን የሚችል፣ የማንችለውን የሚያስችል የእግዚአብሔር ጸጋ ነው። ለእግዚአብሔር ጸጋ ደግሞ የሚያበቃን ምሕረቱ ነው። ስለዚህ ጸጋና ምሕረትን እንጠይቃለን። ልጇ በስቃይ የነበረችባት አንዲት የከነዓን ሴት የዳዊት ልጅ ሆይ ማረኝ፣ ልጄ እየተሰቃየች ነው አለችው። ምሕረት ፈውስን እንደሚያመጣ አውቃ ነበረ። የእግዚአብሔር ምሕረት ፈውስን ያመጣል። የእግዚአብሔር ቁጣ ሞትን፣ በሽታን፣ ውርደትን እንደሚያመጣ ሁሉ ምሕረቱ ደግሞ ቸርነትን ያመጣል። ስለዚህ በዚህ ማለዳ ቸርነትና ምሕረቱን እንጠይቃለን። እግዚአብሔር ሆይ እኔ ላንተ ምሕረት የተገባሁ አይደለሁም። ላንተ ቸርነት የተገባሁ አይደለሁም። ላንተ ስጦታ የተገባሁ አይደለሁም። ላንተ በጎነት የተገባሁ አይደለሁም ብላችሁ ጠይቁት። ያልተገባችሁ ሰዎች ካላችሁ ማለቴ ነው። የተገባን ከሆንን ግን መጠየቅ አያስፈልገንም። የእሱን ቸርነትና ምሕረት የእግዚአብሔር ቃል ሲናገር ምሕረትን እንድናገኝ በሚያስፈልገን ጊዜም የሚረዳንን ጸጋ እንድንቀበል በጸጋው ዙፋን ስር በእምነት እንቅረብ ይላል። ዛሬ አንዳች ነገር ከእግዚአብሔር መቀበል የምንፈልግ ሰዎች ሆነን መተን ከሆነ ምሕረትን ማግኘት ያስፈልገናል። ጌታ ኢየሱስ የምሕረት አገልጋይ ነው። የእግዚአብሔርን ምሕረት ይዞ የመጣ ጌታ ነው። ስለዚህ ምሕረትን ትንሽ ደቂቃ እንጠይቃለን። ደግሞም እኔ ምሕረትን እወዳለሁ ያለ እግዚአብሔር አምላክ መስዋዕትህን መባህን ከመስጠትህ በፊት መባህን አስቀምጠህ ሂድና ምሕረት አድርግ እንዳለ በዚህ ጉባኤ ውስጥ በደልን የያዛችሁ ሰዎች፣ ሰውንም ያሳዘናችሁ በሰውም ያዘናችሁ ሰዎች፣ ሰውን ቅር ያሰኛችሁ በሰውም ቅር የተሰኛችሁ ሰዎች የእግዚአብሔር ምሕረት እንዲዘረጋላችሁ አሁን ምሕረትን አድርጉ። እውነተኛ በረከት ከዚህ ነው የሚጀምረው። እውነተኛ መነካት ከዚህ ይጀምራል። ስሜታዊ ያልሆነ፣ ስሜታችን ብቻ ተደስቶበት የማንወጣበት እውነተኛ ለውጥ፣ እውነተኛ በእግዚአብሔር እጣት መነካት የምንፈልግ ከሆነ አሁን አንድ ነገር ማድረግ አለብን። በሰዎች ላይ የያዝነውን ነገር ሁሉ ማራገፍ አለብን። ሰዎችንም ያሳዘንን ማራገፍ አለብን። ካለዛ ጸሎታችን በእግዚአብሔር ፊት አጸያፊ ይሆናል። በረከትን ሳይሆን እርግማንን እንቀበላለን። ጸጋን ሳይሆን ውርደትን እንቀበላለን። የእግዚአብሔር ቃል አይሻርም። ከመዘመራችን በፊት፣ ከመጸለያችን በፊት፣ ከማገልገላችን በፊት ምሕረትን ማድረግ ይኖርብናል። ያኔ እውነተኛው መንፈስ ያገኘናል። ያኔ እውነተኛው ቅባት ያገኘናል። ዛሬ ይሄን ሚዲያም የምትከታተሉ እዚህም ያላችሁ የቅባት ቀን ነው። የእግዚአብሔርን መንፈስ ጸጋ የምንቀበልበት ቀን ነው። ለመቀበል ግን የምንዘጋጀው ምሕረትን በማድረግ ነው። ከዛ ደግሞ እግዚአብሔር ይምረናል። እኛ ይቅር ካላልን እሱ ይቅር አይለንም። ይሄ የሚሻር አይደለም። የኢየሱስ ደም አይሰራም። ይቅር ለማይል ሰው የኢየሱስ ደም አይሰራም። ይቅር ለማይል ሰው የኢየሱስ ደም active አይደለም። ሰውንም ላሳዘነ ሰው የኢየሱስ ደም active አይደለም። ስለዚህ ትንሽ ደቂቃዎች እሰጣችኋለሁ በጽሞና እንድትሆኑ። ባሎቻችሁን ያሳዘናችሁ ሚስቶች፣ ሚስቶቻችሁን ያሳዘናችሁ ባሎች፣ ወላጆቻችሁን ያሳዘናችሁ ልጆች፣ አሰሪዎቻችሁን ያሳዘናችሁ ወይም ሰራተኞቻችሁን ያሳዘናችሁ፣ በማንኛውም ግንኙነት የሰው ሐዘን ያለባችሁ ሰዎች፣ ያዘናችሁም ያሳዘናችሁም አሁን በዚህ ማለዳ በዚህ የክብር አደባባይ ማራገፍ አለባችሁ። እስከዛ ሸክም መግባት አትችሉም። የምሕረት በትር አይዘረጋላችሁም። ኪዳን የበደላችሁ ሰዎች፣ የትዳር ኪዳን፣ አብሮ የመስራት ኪዳን የበደላችሁ ሰዎች ምሕረትን አሁን ጠይቁ። ካለዛ ሁልጊዜ እጅ ይጫናል፣ ለውጥ አይኖርም። ሁልጊዜ ዘይት ይፈስባችኋል፣ ምንም ነገር አይለወጥም። ሁልጊዜ ትጸልያላችሁ፣ ምንም የሚሆን ነገር የለም። አንድ ነገር እንዲሆን ከፈለጋችሁ አሁን ዛሬ በዚህ ሰዓት ከልባችን እግዚአብሔርን ባሳዘንበት ነገር ሁሉ፣ ብዙ ሰዎች ክርስትናን ይሳሳቱታል። ማለት በጸጋ ነው ይላሉ። በኢየሱስ ክርስቶስ ስራ ነው። አዎ፣ ግን ጌታ ምን አለ? ስትምሩ ትማራላችሁ። የምትማሩት በኢየሱስ ደም ነው። ግን የኢየሱስ ደም የሚሰራው እናንተ ስትምሩ ነው። እናንተ ካልማራችሁ የኢየሱስ ደም አይሰራላችሁም። Active አይደለም ለእናንተ። በቤታችሁ እየተናናቃችሁ፣ እየተሰዳደባችሁ፣ እየተኮራረፋችሁ በእግዚአብሔር ቤት አደባባይ የእግዚአብሔርን ፈገግታ ማየት አትችሉም። የእግዚአብሔርን ይሁንታ ማየት አትችሉም። የእግዚአብሔርን ምሕረት በቤታችሁ መለማመድ አትችሉም። ሰዎችን እያቃለላችሁ፣ እየናቃችሁ፣ እንደፈለጋችሁ በሰዎች ላይ እያወራችሁ፣ ከዛ ደግሞ ወደ እግዚአብሔር ቤት አደባባይ መጥታችሁ የእግዚአብሔርን በረከት ልትቀበሉ አትችሉም። ለዚህ ነው ሕይወት የሚደጋገመው። ለዚህ ነው ጸሎት ኃይል የሌለው። ስለዚህ ዛሬ ማለዳ የቅባት ቀን ነው። የእግዚአብሔርን ጸጋ የምንካፈልበት ቀን ነው። ዝም ብለን የሻሞ የምንሻማው አይደለም፣ ከእግዚአብሔር የምንቀበለው ነገር ነው።
እውነተኛ በረከት ወደ ሕይወታችን እንዲመጣ ከፈለግን እውነተኛ መመለስ ያስፈልጋል፣ አፋዊ ያልሆነ። የሚገርማችሁ ነገር ብዙ ሰዎች በጣም ይጸልያሉ፣ በጣም መጽሐፍ ቅዱስ ይጠቅሳሉ፣ በጣም ደግሞ ያገለግላሉ። ግን የእግዚአብሔርን ሞገስ በሕይወታቸው አይለማመዱም። የእግዚአብሔርን እነሆኝ አለሁ የሚል ድምፅ አይለማመዱም። ምክንያቱም አሁን ማወራው ነገር ነው። እንደፈለጉ ነው የሚኖሩት። የፈለጉትን ይናገራሉ፣ የፈለጉትን ሰው ያሳዝናሉ፣ ያመናጭቃሉ፣ ይሳደባሉ፣ ያማሉ፣ ይጠላሉ፣ ይጠላላሉ። ቤተ ክርስቲያን ደግሞ መጥተው ደግሞ ይዘምራሉ፣ ይሰብካሉ፣ ዘይት ይፈስባቸዋል፣ እጅ ይጫንባቸዋል። ምንም ለውጥ ግን የለም። በጌታ በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ክብር ለስሙ ይሁን። ሁሉም መጽሐፍ ቅዱሳዊ በረከት ከመመለስ ጋር የተገናኘ ነው። ሁሉም መጽሐፍ ቅዱሳዊ እውነተኛው በረከት ወደ እግዚአብሔር በእውነት ከመመለስ ጋር የተገናኘ ነው። ከሃይማኖታዊ ስርዓት ጋር የተገናኘ አይደለም። ከእውነት መመለስ ጋር የተገናኘ ነው። ስለዚህ አንዳንድ ቦታዎች ሂዳችሁ ሰዎች ቢያጽናኗችሁ፣ ብናጽናናችሁ እና ተባርካችኋል ብትባሉ፣ ትልልቅ ትንቢት ብትሰሙ፣ ትልቅ የእግዚአብሔር ኃይል ቢወድቅባችሁ ሕይወታችሁ ፈቀቅ አይልም፣ በትክክል ወደ እግዚአብሔር ካልተመለሳችሁ በቀር። እስከምትመለሱ ቀን ድረስ መከራ ማየት ትቀጥላላችሁ። መሰቃየት ይቀጥላል። ጌታ ኢየሱስም በአካል ቢመጣ ወደ እሱ እስከምትመለሱበት ቀን ድረስ መሰቃየታችሁ ይቀጥላል፣ መከራችሁ ይቀጥላል። ወደ እሱ ደግሞ ስንመለስ ሁሉ ነገር ትክክል ይሆናል። ሚዛናዊ ነው። ወደ እሱ መመለስ ይዞት መመለስ ራሱ ወደ እሱ መመለስ ስንል አንድ ሁለት ብለን የምንጨርሰው ነገር አይደለም። በሕይወት ያጋጥሞኝ ያውቃል እንዲህ አይነት ነገር። ስለዚህ ወደ እግዚአብሔር መመለስ የሚባለው ነገር ምን እንደሆነ በመከራ መማር የለብንም። አሁን የሚያሳዝነው ግን ሰው መከራም ውስጥ እየኖረ አይመለስም። መመለስ ማለት church መሄድ አድርጎ ያስበዋል። መመለስ ማለት ወደ እግዚአብሔር ነው። ስለዚህ ወደ እግዚአብሔር ስትሄዱ እግዚአብሔር የማይወደው ብዙ ነገር አለ። በጣም ብዙ ነገር አለ። እውነተኛውን በረከት ለመለማመድ የእግዚአብሔር ምሕረት ማወቅ በጣም አስፈላጊ ነው። ምሕረቱ ምን ያህል እንደሚያስፈልገን ከገባን መማር ቀላል ነው። ምሕረቱ እንደሚያስፈልገን ካልገባን ግን መማር ይከብደናል በጣም። ሰዎችን ቅድም በጸሎት እንዳልኩት ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እድል መስጠት፣ ወንድሜ ቢበድለኝ 7 ጊዜ ይቅር ልበለው ማለት 7 ጊዜ እድል ልስጠው ማለት ነው እንዲያጠፋ። አይ አይደለም አለ። እግዚአብሔር ምን ያህል ጊዜ ነው እድል እንዲሰጠን የምንፈልገው? እሱን ያህል ጊዜ ለሰዎች እድል መስጠት አለብን።
እኔ አሁን አሁን ያየሁት church ውስጥ አንድ ሰው ጥናታዊ ጽሑፍ አቀረበና እንዲያው አንድ ቀን ያን ጽሑፍ አነብላችኋለሁ። እኔ በጣም የምጋራው ሁሌ እዚህ የምናገረው ነገር ስለሆነ፣ ግን እሱ በጥናት ስላቀረበው በ percent ምን ያህል ሕዝብ ወደ ጌታ እየመጣ እንደሆነ፣ ግን ደግሞ እውነታው ሲታይ ምን ያህል ሕዝብ በጌታ እንዳልሆነ፣ church ውስጥ የተሰበሰበው ሕዝብ በጌታ እንዳልሆነ በተደረጉ ጥናቶች፣ ሰዎች እየተጠየቁ ማለት ነው። በተደረጉ ጥናቶች አብዛኛው ሕዝብ በጌታ አይደለም። በጌታ ነኝ ከሚለው ውስጥ ወደ 53%ቱ በጌታ አይደለም፣ በእግዚአብሔር ቃል ሲታይ ማለት ነው። እና ሁልጊዜ እዚህ እንደምለው በጣም ደስ ያለኝ ነገር ይሄ ሰውዬ ሲናገር አንዱ ይላል ጌታን መቀበል የሚባለው tradition ነው ይላል። ማለት መጽሐፍ ቅዱሳዊ አይደለም ጌታን መቀበል የሚለው tradition፣ ሁሌ ነው የምለው። ግን እንደዛ ካላልን ደግሞ ሰዎችን ያው ማግኘት ስለማንችል ነው፣ የተለመደ ልማድ ስለሆነ ራሱ እዚህም ያለን ሰዎች ጌታን ሰዎች እንዲቀበሉ አላደረግንም ይባላል እና በእርግጥ ያው መተካት አለበት። በመጽሐፍ ቅዱስ ላይ ግን ስታዩ የሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ወንጌልን ሲሰብክላቸው የተናገረውን ነገር ስትመለከቱ ሰዎች እንዴት ነበር ወደ ጌታ የሚመጡት? እንዴት ነበር ወደ ጌታ የሚመጡት? እንዴት ጌታ የሚቀበሉት እንዴት ነበር የሚለውን ወደ አራት ነጥቦች ግልጽ በሆነ መንገድ ታገኛላችሁ። ስለዚህ አመጣጣቸው ትክክል ይሆናል። Still በእነሱም መሃል ያንም መንገድ ደግሞ አስመስለው የሚገቡ ሰዎች ቢኖሩም የአሁኑን ያህል ግን አይሆንም። የአሁኑ ግን በእግዚአብሔር ቤት ውስጥ ነኝ የሚል የሌለ ይበዛበታል። እና ምንድን ነው ችግሩ? በእግዚአብሔር ቤት ውስጥ መኖሩ ምንም ለእኛ ምንም ችግር የለውም። ለቤተ ክርስቲያን ምንም ችግር የለውም። ምን ችግር አለው? ያልዳነ ሰው ቢሰበሰብ እኮ እኛን የሚጎዳን ምንም ነገር የለም። እውነት ለመናገር ምን ይጎዳናል? ቦታ ስለሚጠበን እንዲያውም ደስ ነው የሚለን። ቦታ ጠበበ እኮ ተብሎ ሰው ቢሰለፍ አስፋልቱ ሁሉ ለምን ተሰለፈ ቢባል ቦታ ጠቦ የክርስቶስ ተልእኮ ቤተ ክርስቲያን መቀመጫ ጠፍቶ ብለን ደስ ይለናል። ምንም የሚጎዳን ነገር የለም። ምንም ጌታን ባትከተሉም እውነተኛ ባትሆኑም መባ መስጠታችሁ አይቀርም። ሰው ምን ይጎዳናል? ምንም አይጎዳንም። አሜን ማለታችሁ አይቀርም። ሰው ምንም አይጎዳንም። እኛን የሚጎዳን ምንም ነገር የለም። ሰዎች ሳይድኑ እውነተኛ ክርስቲያን ሳይሆኑ በእግዚአብሔር ቤት ውስጥ መታጨቃቸው የሚጎዳን ምንም ነገር የለም። ግን እነሱን ይጎዳቸዋል፣ ይታለላሉ። በጌታ የሆኑ እየመሰላቸው፣ የጸደቁ እየመሰላቸው፣ ከፍርድ ያመለጡ እየመሰላቸው፣ እውነተኛ የሆኑ እየመሰላቸው ጌታ በሚመጣ ጊዜ ይከስራሉ፣ ባዶ ይሆናሉ። እነሱ ነው የሚጎዱት። አሁን እንዲህ አይነት ጠንካራ ንግግር በመናገሬ የምትጠቀሙት እናንተ ናችሁ። እኔን የሚጠቅመኝ ምንም ነገር የለም። እውነት ለመናገር ይሄን በመናገሬ የሚጠቅመኝ ነገር የለም። እናንተ ግን ትጠቀማላችሁ። በጣም መባንን አመጣና አንድ ቀን እናየዋለን። ማለት በጣም መዳን ለሚፈልጉ ሰዎች ማለት ነው። የማይፈልግ ብዙ ሰው አለ አያለሁኝ። አገልጋዮች ስለሆንን አሁን በጣም ሩቅና ሩቅ ነው። ሰዎች ኃጢአትን በደስታ የሚያደርጉበት ዘመን፣ አመፃን በደስታ የሚያደርጉበት ዘመን፣ ራሳቸውን ከኩርንችት ጋር አስተያይተው እነሱ ዝግባ እንደሆኑ የሚቆጥሩበት ዘመን ነው። ምክንያቱም ራሳችን ከ homosexual ጋር እናስተያየዋለን። ሰው እኮ በቃ homosexual ሆነ እንላለን። ስለዚህ እኔ እሻላለሁ። ዘመናት የማይሽሩት የእግዚአብሔር ቃል አለ። በዘመኑ አውድ አይደለም የምንዳኘው። እየሰማችሁ ነው ወይ? በዘመኑ አውድ አይደለም እግዚአብሔር የሚዳኝ ነው። በአንተ ዘመን እኮ ሰው ሁሉ ይሄን ያደርግ ነበር፣ አንተ የተሻልክ ነህ አግባ አይልም። በዘመኑ አውድ አይደለም የሚዳኘን። በሀገራችን አውድ አይደለም የሚዳኘን።
እሱ አስቀድሞ እኔ አልፈርድባችሁም አለ ጌታ ኢየሱስ፣ ቃሌ ይፈርድባችኋል አለ። ቃሉ ደግሞ ጥንትም ነው፣ ዛሬም ነው፣ ነገም ነው። አይለወጥም፣ አይለወጥም። ስለዚህ ወገኖቼ ዛሬ የጸሎት ቀን ነው። ለውጥ እንዲመጣ ካስፈለገ ጅማሬው ስፍራው መመለስ ነው። የመጀመሪያው step፣ የለውጥ step እውነተኛ መመለስ ነው። እውነተኛ የተሰበረ ልብ ነው። ክብር ለጌታ ይሁን። እስኪ በሉ ዋጋ ያስከፍላል በሉ እስኪ። ያን ደግሞ ቅድም በጸሎት እንዳልኩ አሁን አንድ ሰውን ነው በእግዚአብሔር ፊት ሞገስ ማግኘት፣ ምሕረት ማግኘት፣ ይቅርታ ማግኘት ምን ማለት እንደሆነ ትርፉ የገባው ሰው በሚስቱ ፊት መዋረድ አይከብደውም። ይሄ ወንዳ ወንድነቱን አይጠቀምም። ባልተማረ ሰው ፊት እሱ እንዳልተማረ መሆን አይከብደውም። በሌላቸው ፊት እንደሌላቸው ሆኖ መመላለስ አይከብደውም። የእግዚአብሔር ምሕረት ወደ ሕይወቱ ይዞለት የሚመጣውን በረከት ያወቀ ሰው፣ ጸጋ ያወቀ ሰው። አለዛ ግን አለኝ ብሎ ይኮራል። ባለስልጣን ነኝ ብሎ ይመካል። ተምሬያለሁ ብሎ አረማመዱን አካሄዱን ይቀይራል። እግዚአብሔር ሞገስ ሲሰጥ የገባው ሰው ማለት ነው። እግዚአብሔር ወድቆ ይለምናል። እባክህ አንተ ካልማርከኝ። እኔ አንድ ጊዜ አንድ ሰው አሳዘንኩኝ። ማሳዘኔን አላቅም። አሁንም ማሳዘኔን ሳላውቅ ያሳዘንኳቸው ሰዎች ይኖራሉ። ባቅ በጣም ደስ ይለኛል። ማሳዘኔን አላወቅኩም እና እንዳሳዘንኩ ግን ባወቅኩ ጊዜ ሄድኩኝና እባክህ ይቅር በለኝ እንዳሳዘንኩህ እግዚአብሔር ነግሮኛል ስል በፍጹም ምን አድርገኸኝ አንተ አለኝ። አይ እኔ ጌታ እንዳዘነ በዚህ ጉዳይ እንዳዘነብኝ አንተን በማሳዘኔ ገብቶኛል እና እሺ ካላልክ እኔ አንተ በእኔ ካልተጎዳህም ዝም ብለህ በቃ ከልብህ ይቅር ብዬሃለሁ በለኝ። ከልብህ ከእውነትህ እባክህ እለምንሃለሁ ይቅር እንድትለኝ። በኋላ ከልብ ይቅርታ ለማድረግ ሲፈልግ ግን መጣበት፣ ያዘነበት ነገር ማለት ነው። የተጎዳበት ነገር መጣበት። ምንስ ቢሆን አለኝ። እንዴት እንዲህ ይደረጋል? ይዞታል በውስጡ። እኔ ግን የቀረብኩበት አቀራረብ ምንድን ነው? ይሄ ሰው ይቅር ባይለኝ እግዚአብሔር ይቅር አይለኝም። ይሄ ሰው ይቅር ካላለኝ የነገ አዲስ ምዕራፌ አይከፈትም፣ ተዘግቶ ይኖራል። ስለዚህ የእኔ ቁልፍ ያለው በዚህ ሰው እጅ ነው፣ በእግዚአብሔር እጅ አይደለም ያለው። የእናንተ እኮ የአብዛኞቻችሁ እንትን በር የተዘጋው በሰው ነው፣ በእግዚአብሔር አይደለም። እግዚአብሔርን ክፈት ትላላችሁ፣ የሆነ ሰው ዘግቶባችኋል፣ ስላዘነባችሁ ማለት ነው። ዘግቶባችኋል። ጸሎታችሁ አይመለስም፣ ራእያችሁ አይፈጸምም፣ ሕይወታችሁ ይደርቃል። ድርቅ እያለ ድርቅ እያለ ድርቅ እያለ አንድ ጸሎት ብዙ ዘመን ጸልያችሁ ካልተመለሰ እግዚአብሔርን መጠየቅ ያስፈልጋል። እንዲያውም አሁን አሁን ያየሁት እኔ እግዚአብሔር ምን አድርጌው ነው ሁሉ ይላል ሰው። የሚገርማችሁ ነገር ስታንዳርድ ስለሌለው ማለት ነው። እኔ ምን አድርጌው ነው እግዚአብሔር እንደዚህ የሚሆንብኝ ይላሉ። እና አሁን ይሄን ለማለት ያህል አይደለም የሚሉ ሰዎች ስላሉ ነው፣ በትክክል ማለት ነው። እየሰማችሁ ነው ወይ? ምን ይላል መሰላችሁ? ማቴዎስ 12 ቁጥር 7 ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ይላል። ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁ ነበር። ምሕረትን እወዳለሁ። ብዙ ሰው በራሱ ስታንዳርድ በራሱ ሚዛን ራሱን አጽድቆ ሌላን ኮንኖ ነው የሚኖረው። ራሱን ያጸድቃል ሁሌ እኔ ትክክል ነኝ፣ እሱ ነው፣ እሷ ናት፣ በቃ እኔ ትክክል ነኝ፣ ተበድያለሁ። ይኸውላችሁ በደልን መያዝም መበደልም ከእግዚአብሔር በረከት ያጎላል። በሉ ጎናችሁ ያለውን ሰው በደልን መያዝም መበደልም ከእግዚአብሔር በረከት ያጎላል። ተበድያለሁ ማለትም ማለት ነው። እንደገና መበደልም ጌታ ኢየሱስ ሲያስተምር ሁለቱንም ነው ያስተማረው። በማንም ላይ ምንም ቢኖርብህ፣ ከዛ ደግሞ የበደሉንን ምን እንደምንል ይቅር እንላለን። የበደሉንን ግን ወንድምህን አሳዝነው ቢሆን ደግሞ ሄደህ መጀመሪያ ከወንድምህ ጋር ምን በል ይላል፣ ታረቅ። አንተ አሳዝነው ቢሆን አዝነህበት ቢሆን ሁለቱም አይሰራም ማለት ነው። ማስተካከል ያስፈልጋል ሁለቱም። እሱ ነው የበደለኝ። አንዳንዱ ሰው ደግሞ እኔ ምንም አልያዝኩም ይላል፣ ግን ሸክም የሚያክል ነገር በሆዱ ቋጥሮ ነው የሚሄደው። በነገራችን ላይ የበሽታ አንዱ ምክንያት እሱ ነው። የበሽታ አንዱ ምክንያት እሱ ነው። አሁን በሽታ ብጠራ እንደዚህ አይነት በሽታ ያለባቸውን ሰዎች እሷ እንደዚህ ብላ ነው ልትሉ ስለሆነ በሽታ አልጠራም። ግን የበሽታ ምክንያት ነው አንዱ። አንዳንድ በሽታዎች ምክንያታቸው ይቅር አለ ማለት ነው። አንዳንድ በሽታዎች ምክንያታቸው የልብ ሸካራነት ነው። ልባችን ሸካራ ነው ማለት ነገር ይቋጥራል እና አጥንታችን ያነቅዛል። እየሰማችሁ ነው ወይ? ነገር መቋጠር መቁጠር እሱ በሽተኛ ያደርጋል። ደግሞ መጥፎ በሽታዎችን ነው የሚያመጣው፣ መድኃኒት የሌላቸው ማለት ነው። አንድ ጊዜ የእግዚአብሔር ሰው ፓስተር ቾ እንዲያው እሱን ነገር ብትሰሙት ስብከት ድሮ ስለሆነ በ1980ዎቹ ነው እና ያኔ ስሰማ በጣም የገረመኝ ነገር በፈውስ ያገለግላሉ፣ ሽባዎች ተነስተው ይራመዳሉ እንደዚህና አንዲት ሴት አልፈውስ አለች፣ በዊልቸር የመጣች ሴት እና ተጸለየላት፣ ሌሎች ሁሉ ተፈወሱ፣ እሷ አትፈወስም። በሚቀጥለው መጣች፣ አትፈወስም። በኋላ መንፈስ ቅዱስ አመለከታቸው። ከዛ አገኟትና በሰው የቋጠረችው ነገር እንዳለ ነገሯት። ከዛ መፈወስ ትፈልጊያለሽ? ቆመሽ መራመድ ትፈልጊያለሽ? አዎ እፈልጋለሁ። የምትፈልጊ ከሆነ እኔ የምለውን አድርጊ አሏት። Step by step፣ ደረጃ በደረጃ ከልቧ ውስጥ አውጥታ ይቅር ወደምትልበት መስመር መሯት። ባጭሩ እሱም ብላችሁ ይሻላል። መጨረሻ ላይ ከልቧ አውጥታ ይቅር ባለች ሰዓት አጥንቷ ጮኸ ይላሉ። ቋቋቋቋቋቋቋ አለ። ያ የደረቀ አጥንቷ ማለት ነው። ስንቶቻችን የደረቀ ህይወት ነው ያለን? ስንቶቻችን የደረቀ business life ነው ያለን? ገንዘብ እናገኛለን፣ ግን ደረቅ ነው። ትዳር ደረቅ፣ አገልግሎት ደረቅ፣ ደስታ የሌለበት፣ ረፍት የሌለበት። እና ወገኖቼ ምሕረት ይዞልን የሚመጣውን በረከት ብናቅ መማር በጣም ይቀለናል። ለምነን ምሕረት እንጠይቃለን። ለምነን እባክህ ብለን ከትዕቢታችን ወረድ ያደርገናል ማለት ነው። ምሕረትን እወዳለሁ መስዋዕትንም አይደለም። የሚወደውን መስጠት ይኖርብናል። እግዚአብሔር ምን ይወዳል? በሉኝ በደንብ ምን ይወዳል እግዚአብሔር? ምሕረት አንድ ጊዜ አሁን እንዳልኩት በ text ብቻ የምታደርጉት አይደለም። ሁልጊዜ ምሕረትን ማሳየት ያስፈልጋል። ይሄ የኩራት ንግግር ይቅርብን ወገኖች። በኩራት ምን አትበሉ ይላል አይልም እንዴ? ንገሩኝ እስኪ። በኩራት ምን አትበሉ፣ አትናገሩ። የኩራት ንግግር ማለት ቤታችሁ ከሚኖር ሰው፣ አብሯችሁ ከሚሰራ ሰው ጋር፣ ከማንኛውም ሰው ጋር የኩራት ንግግር አስወግዱ። እግዚአብሔር ያነሳቸዋል፣ ከፍ ያደርጋቸዋል። እሱ ከፍ ሲያደርጋችሁ ማንም ዝቅ አያደርጋችሁም። እሱ ሲያነሳችሁ ማንም አይጥላችሁም። አይችልም ማለት ነው። ለመጣል ይሞክራል፣ ግን አይችልም። ለማዋረድ ይሞክራል፣ ግን አይችልም። ስለዚህ የእግዚአብሔርን favor መግዛት እንችላለን በምህረት። ማቴዎስ 15 ላይ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ፣ ገንዘብ ለማግኘት ሲሉ ማለት ነው። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ምን ይሉኛል ይላል፣ ያመልኩኛል። አምልኳቸው ሁሉ ምንድን ነው አለ? ከንቱ ነው። ለምን? ምሕረትን ስለማያስተምሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። ሕዝቡንም ጠርቶ ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባው አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወክን አሉት። እርሱ ግን መልሶ የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው። ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ዕውር አይምራችሁ። ቁጥር 21፣ ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና፣ ከዚህ ንግግር በኋላ ማለት ነው፣ ሄደ። እነሆም አሁን በተግባር ማለት ነው። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ጩኸቷ ምን ነበረ? ማረኝ ጌታ ሆይ የዳዊት ልጅ ምን በለኝ ማረኝ። እስኪ በሉ በሉ እስኪ በደንብ ድገሙ እስኪ በደንብ። እግዚአብሔር ስሙ ይባረክ። እኛ ባለና በሚኖር አምላክ በእግዚአብሔር ምናምን ሰዎች ነን። ማለት በ positive energy አይደለም ምናምነው። አሁን ሰዎች positive negative energy ይላሉ። እኛ በ positive እና negative energy አይደለም ምናምነው፣ ስብዕና ባለው አምላክ እናምናለን። ይሄ አደገኛ ትምህርት ነው። በነገራችን ላይ positive እና negative energy የሚለው ብዙ ክርስቲያን ሁሉ እያለው ያለ ነገር ነው። Positive energy፣ negative energy የሚሉት ነገር አለ። አጋንንት ላለማለት negative energy ይላሉ። እግዚአብሔር ላለማለት positive energy ይላሉ። እኛ በ positive እና negative አይደለም ምናምነው። እየሰማችሁ ነው። በመንፈሳዊ entities existence እናምናለን። በመንፈሳዊ አካላት መኖር እናምናለን። እግዚአብሔር አለ ብለን እናምናለን። ምን ነው አታምኑም እንዴ? ይሄ እኮ confession እኮ ነው። Confession ነው። ተናገሩት። እግዚአብሔር አለ ብዬ አምናለሁ በሉ እስኪ። Confession ነው። Confession ነው። አንድ ጊዜ deliverance አየሁኝ አንድ ጉባኤ ላይ በቲቪ ማለት ነው። አንድ የእግዚአብሔር ሰው ሰዎችን ነፃ እያወጣ አንደኛው ላይ አጋንንቱ manifest አደረገ የተማረ ሰው ላይ፣ እና manifest ሲያደርግ እንዴት ገባህበት ሲባል እዛ ዩኒቨርሲቲ ውስጥ አስተማሪው እንትኑ ፕሮፌሰሩ እግዚአብሔር አለ ብላችሁ ታምናላችሁ ሲሉ ተማሪው ሁሉ ዝም ሲል ልጁም ዝም አለ። እያመነ ማለት ነው። አዎ አምናለሁ ማለት ነበረበት። ያን ጊዜ ገባሁበት አለ። ድምፀ ተአቅቦ አያድንም። Confession ያድናል። Confession ያድናል። Boldly በማንኛውም ስፍራ ማለት ነው። So ይሄ የሆነ energy ምናምን energy የሚለውን ያው ባለማወቅ ልንለው እንችላለን። አትበሉት ግን ከዚህ በኋላ ባለማወቅ ልንለው እንችላለን። የተሳሳትን ዓላማው ስለማይገባን፣ ወደ የት እየሄደ እንደሆነ ስለማይገባን። ስለዚህ ምንድነው ልል የፈለኩት ምንድነው፣ በቃ ስትምር የሆነ positive energy ጋር access ይኖርሃል። ሳትምር ደግሞ negative ስትሆን ደግሞ negative energy አይደለም። እንደዛ ሳይሆን ዳኛ አለ፣ እግዚአብሔር አለ። እየሰማችሁ ነው ወይ? የሚያይ አለ፣ የሚሰማ አለ፣ የሚረዳ አለ። ለሰው ሁሉ ደግሞ እንደ ስራው ምን የሚያደርግ የሚከፍል አለ።
It's not በቃ የሆነ positive እና negative energy ጉዳይ አይደለም አለ። ይሄን ለማሳት ነው ሰይጣን እየሞከረ ያለው። የዳዊት ልጅ ሆይ ምን በለኝ አለች? ማረኝ። አንተ ከማርከኝ ልጄ ትፈወሳለች። በርጤሜዎስ ምን አለ? የዳዊት ልጅ ሆይ ማረኝ፣ አንተ ከማርከኝ ዓይኔ ያያል አለ። ምሕረት ይዞት የሚመጣው blessing አለ፣ restoration አለ። ታድሶ ይዞ ይመጣል። እግዚአብሔር ለእስራኤል ያስተማራቸው ይሄን ነው። ወደ እኔ እናንተም ወደ እኔ ትመለሳላችሁ፣ እኔም ወደ እናንተ እመለሳለሁ፣ ምርኳችሁም ምን ይልላችኋል? ይመለስላችኋል። እናንተ ስትመለሱ ነው ምርኮ የሚመለሰው። እናንተ ስትመለሱ ነው ሞገስ የሚመለሰው። እናንተ ስትመለሱ ነው ክብር የሚመለሰው። እንደዚህ ያለ ደግሞ በሆሴዕ መጽሐፍ ላይ እግዚአብሔር ሲናገር ምዕራፍ 2 ይመስለኛል። ያን ጊዜ እናንተ ወደ እኔ በተመለሳችሁ ጊዜ እኔ ደግሞ ለሰማይ እናገራለሁ፣ ሰማይ ለምድር ይናገራል፣ ምድር ለውሃና ለጠጅና ይናገራል፣ ለስንዴ ይናገራል። ማለት በረከታችሁ ይለቀቅላችሁ። ምድር ትመልስላቸዋለች። ምድር አውቃ በጊዜው ፍሬዋን ትሰጣቸዋለች። በሩ አውቆ ይከፈትላቸዋል። መቼ ነው? እግዚአብሔር ለሰማይ ሲመልስ። ዙፋን እግዚአብሔርን impress ስታደርጉት፣ impress የምታደርጉት በምህረትና በእምነት ነው። ስትምሩ እና በነፃ መስጠቱ ደግሞ ስታምኑ impressed ይሆናል ሰማይ። እግዚአብሔር ለሰማያት ይናገራል ማለት ለሚያዙት። ኢዮብን መጽሐፍ ላይ አለ። በዝናብ ላይ የተሾሙ መላእክት አሉ። በፀሐይ ላይ የተሾሙ መላእክት አሉ። በነፋስ ላይ የተሾሙ መላእክት አሉ። እነዚህን ሁሉ የሚያስተዳድሩ በአፈሩ ላይ የተሾሙ አሉ። በእንስሳ ላይ የተሾሙ አሉ። በባህር ላይ የተሾሙ አሉ። ለእያንዳንዱ ፍጥረት እግዚአብሔር መልአክ ሹሟል። እግዚአብሔር ለሰማይ እመልሳለሁ ሲል ምን ማለት ነው? Angels ን ማለት ነው። መላእክትን እናገራቸዋለሁ በየሚመለከታቸው እናንተን serve እንዲያደርጉ። አለዛስ ይዘጋል። ዛሬ ቅባት በሕይወታችን እንዲፈስ እንፈልጋለን። ዘይት ብቻ እንዳይሆንብን እውነተኛው ዘይት ከላይ እንዲወርድብን፣ የሰው እጅ ብቻ እንዳይነካን፣ እውነተኛው ኃይል ከላይ እንዲነካን። አንድ ማዕከል አለ፣ የእግዚአብሔር ዙፋን ይባላል እሱ። ከዛ ማዕከል ስምህ ታውቆ ስምሽ ታውቆ ይደረግላት ይደረግለት እንድትባል signal እንዲታይ ያንተ ማለት ነው። ከዛ እንደዛ ነው እኔ የምረዳው። አንድ ሰው እዚህ ጋር እውነተኛ ንስሐ ሲያደርግ፣ እውነተኛ ወደ እግዚአብሔር ሲመጣ፣ እውነተኛ እምነት ሲኖረው፣ እውነተኛ መንፈሳዊነት ሲኖር የእግዚአብሔር ዙፋን ጋር signal ይታያል ብዬ አምናለሁ። ስሙ ይታያል፣ ማንነቱ ይታያል። ከዛ ውጭ ግን ስታስመስል፣ ስትዋሽ፣ ወይም ደግሞ በሃይማኖታዊ ስርዓትና መንገድ እባረካለሁ እንደዚህ ብሎ የሚያምን ሰው ነው አሁን የበዛው። እንደዚህ በጣም በዝቷል። ሺና ሺ ነው ያለው አሁን። እንደዛ ብለህ ስታምን ሰማይ ጋር ምን የሚታወቅ እግዚአብሔር ዙፋን ጋር የሚታወቅ ነገር አትታይም፣ የለም። እዛ ዙፋን ላይ ይሁን ያልተባለ ነገር ሁሉ ደግሞ ከየት እንደሚመጣ አታውቁትም። እግዚአብሔር አደረገልኝ ስትሉ እኮ እግዚአብሔር ሺና ሚሊየን አይደለም፣ አንድ እግዚአብሔር ነው ያለው። እሱ አደረገልኝ ስንል አንድ እግዚአብሔር ነው ያለው። ሚሊየን እግዚአብሔር የለም። እንደየሰው ተለዋውጦ የሚያደርግ እግዚአብሔር የለም። በየአካባቢው ለብቻ ለብቻ እንደ ህንዳውያን እምነት በየጓዳው እግዚአብሔር የለም። ለየሰው ልክ የተሰራ ማለት ነው። ለአንተ ልክ የተሰራ፣ ለአንቺ ልክ የተሰራ አምላክ የለም። አንድ አምላክ ነው ያለው። በልክ የተቀረጸ አምላክ የለም። እና እንደፈለግኩ እየሄድኩኝ በልኬ በቃ ተቀርጾ ይመጣልኛል። የህንዳውያን እንደዛ ነው ማለት 12 15 ምናምን አለው እያንዳንዱ ሰው ማለት ነው። አማልክቶች አሉት በልኩ ልክ እንደ ልብሱ ማለት ነው። እግዚአብሔርን እንደ ልብሳችን በልካችን ማድረግ አንችልም። እኛ መለወጥ ያስፈልገናል። እሱ አይለወጥም። እሱ ምን አይልም? በዘመን አይለወጥ፣ በጊዜ አይለወጥ፣ በቦታ አይለወጥ፣ በምንም ነገር አይለወጥም። ስለዚህ እኔና አንተ ነን መለወጥ ያለብን። ትስማማላችሁ? ይሄን ለመባረክ ማለት ነው። በረከቱን ለመለማመድ እኔና እናንተ መለወጥ አለብን። እንዴ እኔ አሁን የተረዳሁትን ልንገራችሁ። አብዛኛው ችግራችን አሁን ማወራችሁ ነገር በየቤቱ በየጓዳው ቂም፣ በቀል፣ ጥላቻ፣ ትዕቢት፣ ውሸት፣ ዝሙት፣ እርኩሰት ሞልቷል በየቤቱ። በቃ ሞልቷል በየቤቱ። ከዛ እሁድ ደግሞ በየቸርቹ ደግሞ ያው ህዝብ ሞልቷል። በየጸሎት ቤቱ ያው ህዝብ ሞልቷል። እውነቱን ልንገራችሁ፣ ይሄ ነው እውነቱ። እንደዛ ነው ያለው። አሁን ሞልቷል። በየቤቱ ብትገቡ ርኩሰቱ፣ ዝሙቱ፣ በትዳር መሃል ውሸቱ ሞልቷል በየቤቱ ሐሜቱ፣ ጥላቻው። እዛ ደግሞ መልሰን ያንኑ እንደተሸከምን church ላይ መተን ደግሞ ሙልት እንላለን። ከዛስ በሽታዎችን አልጠራም። በሽታው ደግሞ ልክ እንደዛው፣ ለቅሶው ልክ እንደዛው፣ ሐዘኑ ልክ እንደዛው፣ ግራ መጋባቱ ልክ እንደዛው፣ ተስፋ መቁረጡ ልክ እንደዛው ሕይወታችን ሙልት አድርጎታል። ያን ስታራግፉ ይሄም ይራገፋል አብሮ። ፓስተር ምን ነው ዛሬ ለጸሎት አይደለም እንደ የመጣ ነው ልትሉኝ ትችላላችሁ። እንድትባረኩ ነው። ነግሬያችኋለሁ ካሁን በፊት ጥልቅ ንስሐ የሚባል ጥልቅ ተሐድሶ ያመጣል። በቃ ጥልቅ ንስሐ፣ ጥልቅ መመለስ። ወደ እግዚአብሔር ስትመለሱ ነው ምን ያህል እንዳራቃችሁ የምታውቁት። አሁን ዛሬ በእውነት መመለስ ብትጀምሩ ምን ያህል ሩቅ እንደነበራችሁ ማየት ትጀምራላችሁ። ምን ያህል ሕይወታችሁ ሩቅ ነው። መመለስ ስትጀምሩ ነው የእውነተኛ መመለስ ስትጀምሩ how far እናንተ ምን ያህል ርቃችሁ እንደሄዳችሁ ያኔ ነው የምታውቁት። ግን ጸጋን እግዚአብሔር ይሰጣችኋል። መመለስ በእኛ ጉልበት የሚሆን አይደለም፣ ግን ፈቃደኝነት ይጠይቃል። እግዚአብሔር ሆይ I need you፣ አንተን እፈልጋለሁ። የመጨረሻው ዘመን ተግዳሮት ምንድን ነው? የሃይማኖት መልክ ነው። የመጨረሻው ዘመን ማስመሰል ነው ተግዳሮቱ። ስደት የለም ማለት ነው ያ ቋንቋ። ብዙዎች በመጨረሻው ዘመን የሃይማኖት መልክ ይኖራቸዋል፣ ኃይሉን ግን ምን ይሉታል ይላል? ይክዱታል። ሃይማኖት መልክ ማለት ዝማሬው ይኖራል፣ ጸሎቱም የሚመስል ነገር ይኖራል፣ መስጠቱንም የሚመስል ነገር ይኖራል፣ ማገልገል የሚመስል ነገር ይኖራል። በውስጡ ግን እግዚአብሔር የሌለበት ማለት ነው። የመጨረሻው ዘመን ተግዳሮት ይሄ ነው። ለእኔ ለእናንተ የጠበቀ ሰይፍ የለንም። አሁን በዚህ ዘመን ሰይፍ የለም፣ ድንጋይ የለም፣ መወገር የለም፣ መሰደድ የለም። የሃይማኖት መልክ አላቸው ኃይሉን ግን ክደውታል የተባሉ ስደት በሌለበት ዘመን የሚኖሩ ህዝቦች ነው። ይሄ ስደት ሲኖር እንደዛ የሃይማኖት መልክ አትፈልጉትም፣ አውልቃችሁ ነው የምትጠሉት። ያሰድዳችኋል፣ ያስነቅፋችኋል። ቤተ ክርስቲያን ውስጥ መገኘት፣ ኢየሱስ ብሎ መጥራት፣ መዘመር፣ መጸለይ ዱላ ይዞ ስለሚመጣ የምትፈልጉት ልብስ አይደለም። አሁን ግን የምንፈልገው ልብስ ነው። በዚህ ልብስ ምክንያት የሚመጣብን ምንም ነገር ስለሌለ ለብሰነው እንዞራለን፣ እንለብሰዋለን። የሃይማኖት ካባ ለብሰነዋል። የሃይማኖት ልብስ ስላችሁ ይሄ ቄሶች የሚለብሱትን ማለት አይደለም። እኛ ዛሬ የለበስነውን ነው እያልኳቸው ያለ። ልባችን ያልሆነ አፋችን የሆንበት፣ ውስጣችን ያልሆነ activity ያችን የሆነበት፣ ምሕረት የሌለ፣ ይቅርታ የሌለ፣ ፍቅር የሌለበት፣ ራስ ወዳድነት የነገሰበት። ራስ ወዳድነት ካለ ክርስቶስ የለም። ድሮ አንድ ደህንነት ትምህርት አለ፣ አሁን የምናስተምረው ስዕል አለ። አንድ ሰው እኔነቱ ሲነግስ እና ክርስቶስ ሲነግስ የሚል በክብ ውስጥ የተሳለ ስዕል አለ። እዛ ስዕል ላይ እኔነቱ የነገሰበት ሰው ወንበሩ ላይ ልቡ ውስጥ ማለት ነው ሰውየው ተቀምጧል። ክርስቶስ የነገሰ እና መስቀሉ ከክቡ ውጭ ነው ያለው። ከወንበሩ ስር ነው ያለው። ክርስቶስ የነገሰበትን ደግሞ እንዴት አድርገው ስለውታል? ወንበሩ ላይ መስቀሉ ተቀምጦ ስለውበታል። አሁን ኢየሱስን እንደ ግል አዳኛችን አድርገን ተቀበልን፣ ጌታችን አደረግን የምንለው ሰዎች አብዛኛዎቻችን የሕይወታችን ጌታና መሪዎች እኛ ነን። By our own rules ነው የምንገዛው።
ከፋ ካለ በአገር ሕግ ነው የምንገዛው። ትንሽ ከተሻልን በአገሪቱ ሕግ እንገዛለን እንጂ በክርስቶስ ሕግ የሚገዛ ሰው የለም። የክርስቶስ ሕግ ደግሞ ፍቅር ነው። እየሰማችሁ ነው ወይ? የክርስቶስ ሕግ ፍቅር ነው። የክርስቶስ ሕግ ምሕረት ነው። የክርስቶስ ሕግ ይቅርታ ነው። በጣም የሰለጠነው ክርስቲያን በአገሪቱ ሕግ ነው የሚገዛው። መብቱን ያስጠብቃል ማለት መብቴ ነው፣ የሀገራችን ሕግ ይሄን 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 ይላል። በአገር ሕግ ልትገዛ አይደለም ክርስቶስን የተቀበልከው። ክርስቶስን የተቀበልከው በክርስቶስ ሕግ ልትገዛ ነው። I don't care። እኔ ይክፋችሁ፣ ደስ ይበላችሁ። በአጋጣሚ ዛሬ መጣችሁ፣ ይሄን እንኳን ከሰማችሁ ጌታ ስሙ የተባረከ ይሁን። ሂዱና ቤታችሁ ምሕረት አድርጉ፣ ይቅርታ አድርጉ። የአንድ ጊዜ ደግሞ ሃይማኖታዊ አይደለም። ልባችሁ humble ይሁን። በእግዚአብሔር ፊት ሞገስ የምትፈልጉ ከሆነ ሁልጊዜ ለሰው ሞገስ ስጡ። ሰውን አክብሩ፣ አክብሩ። ለሰው እድል ስጡ። እግዚአብሔር እድል እንዲሰጣችሁ ከፈለጋችሁ የመዳን እድል፣ የመፈወስ እድል፣ የመባረክ እድል፣ የመኖር እድል፣ ሌላ chance እንዲሰጣችሁ ከፈለጋችሁ ምሕረት አድርጉ። እኔ በ chance ነው አሁን እድል ተሰጥቶኝ ነው የምኖረው። የእናንተን አላቅም። እኔ ግን እድል ተሰጥቶኝ ነው አሁን እየኖርኩ ያለሁት። በጨነቃችሁ ጊዜ እኮ ጸልያችኋል። ጌታ ሆይ ዛሬን አውጣኝ። ስንት ሰው ብሏል? እስኪ ዛሬን አውጣኝ ያለ ሰው እንደው ዝም ብላችሁ እንዳታነሱ። አሁንም ይሄ በሃይማኖት መልክ ብላችሁ የምታውቁ ጌታ ሆይ ዛሬን አውጣኝ አውጥቷችሁ አይደል? ዛሬ እዚህ ያላችሁት እ በቃ ያን ኪዳናችሁን ጠብቁ። የዛሬን አውጣኝ እንጂ ከእንግዲህ በኋላ አመልክሃለሁ፣ የዛሬን አውጣኝ እንጂ ከእንግዲህ በኋላ አንተን የሚያሳዝን ነገር አላደርግም ያላችሁትን ያን የአፋችሁን ኪዳን ጠብቁ። እድል ስጠኝ እባክህ ጌታ ሆይ አንድ ጊዜ ብላችኋል አይደለ? እናንተ አየው እድል ሰጣችሁ። እናንተ ደግሞ እድል ስጡ ለሰው። እንዲበድላችሁ ፍቀዱለት። ይበድላችሁ፣ በቃ ፍቀዱ። እግዚአብሔር ፈቀደላችሁ እኮ። በድላችሁት፣ አሳዝናችሁት፣ 7 ጊዜ አይደለም፣ 77 ጊዜ አይደለም፣ 1000 ጊዜ እየበደላችሁት እድል ሰጥቷችሁ ነው እየተመላለሳችሁ ያላችሁ። እናንተ ግን ለባላችሁ እድል መስጠት እንዴት ያቅታችኋል? ለሚስታችሁ እድል አንድ ጊዜ መስጠት፣ ሁለት ጊዜ መስጠት፣ ቢበዛ 3 ጊዜና 4 ጊዜ መስጠት እንዴት ይከብዳችኋል? እንዴት ለበደላችሁ ሰው እድል መስጠት ይከብዳችኋል? ዛሬ እኮ እድል ፈልጋችሁ ነው የመጣችሁት ከእግዚአብሔር። የእናንተ እኮ ኃጢአት ቢቆጠር፣ የእኔ እኮ ኃጢአት ቢቆጠር ምድር መርገጥ አንችልም፣ ተከፍታ ትውጠን ነበር። እግዚአብሔር ግን በምሕረቱ ነው መሬት ላይ ቆማችሁ እንድትሄዱ ያደረገው። ታስታውሳላችሁ፣ በነ ሙሴ ዘመን ምድር ተከፍታ ሰዎችን ውጣቸዋለች። ያንተም የኔም እድል ፋንታ እሱ ነበር የሚሆነው። ያን ሰው ያላየውን፣ አንዳንድ ሰው ሰው ያላየውን ኃጢአት ሲያደርግ ራሱን ጻድቅ ያደርጋል። ሰው እስካላየኝ ድረስ ጻድቅ ነኝ ይላል። ያን ሳደርገው ሰው አላየኝም፣ ስለዚህ እኔ ጻድቅ ነኝ ይላል። የእሱ ግን ስለታየ እሱ ኃጢአተኛ ነው ይላል። ያልታየ ኃጢአት አለብህ አንተም። እግዚአብሔር አላየውም ማለት አይደለም። እግዚአብሔር ግን እድል ሰጥቶህ ነው እየኖርክ ያለኸው። ንስሐ እንድትገባ እድል ሰጥቶ ትተነፍሳለህ። እያንዳንዱ ትንፋሽ እድል ነው። ለምንድን ነው እግዚአብሔር እንዳንሞት ያደረገው? እንድንመለስ ነው። እስከ ኃጢአታችን እንዳንሞት ነው እንጂ ያልበላነው እንጀራ ስላለ እንድንበላ አይደለም። ያልዘሞትነው ዝሙት ስላለ እንድንዘሙት አይደለም። ያልተቀበልነው የእግዚአብሔር ምሕረት ካለ ግን እንድንቀበል ነው ወገኖቼ፣ እስከ ኃጢአታችን እንዳንሞት። እግዚአብሔር ሁሉም ወደ ንስሐ እንዲመለሱ ወዶ ይታገሳል ይላል ጴጥሮስ። ሁሉም ወደ ንስሐ እንዲመለሱ ወዶ ይታገሳል። ስለዚህ የታገሰን ወደ ንስሐ እንድንመለስ ነው። የታገሰህ ወደ ንስሐ እንድትመለስ ነው። የታገሰሽ ወደ ንስሐ እንድትመለሽ ነው። የታገሰኝ ወደ ንስሐ እንድመለስ ነው። ዛሬ ይሄን ካደረግን መንፈስ ቅዱስ ያገኘናል። እኔ ትክክለኛ ትምህርት ነው መጀመሪያ ያገኘሁት ስለ መንፈስ ቅዱስና ሁሌ መስክሬዋለሁ። ሐዋርያው ዳንኤል፣ ፓስተር ዳንኤል መኮንን የጻፉት መንፈስ ቅዱስ የሚል በጣም ትክክለኛ ወጥ የሆነ ትምህርት ነው። ዝም ብሎ ሽንገላ የለበትም። እና ከዛ ውስጥ የመጀመሪያው ነገር መመለስ፣ ከዛ የኢየሱስ ክርስቶስ ደም ይቅርታን በእግዚአብሔር እንዴት እንዳገኘን፣ ከዛ መንፈስ ቅዱስ step ኦቹን በደንብ ነው ያስቀመጡት። እውነተኛውን ዝም ብለህ ተመስገን በል፣ ተመስገን በል፣ ሃሌሉያ በል፣ ሃሌሉያ፣ ይሄ ልሳን ይሄ ይቅርባችሁ፣ አጋንንትም ሊያስብላችሁ ይችላል። እየሰማችሁ ነው። እውነተኛው የመንፈስ ቅዱስ በረከት በእውነተኛ መመለስ ነው ያለው። እኔ እያልኩ ያለሁት ፍጹምነት አይደለም፣ ቅዱስነት አይደለም። የእግዚአብሔርን ምሕረት ግን ማግኘት የምንችለው በዚህ መስመር ነው። እየሰማችሁ ነው። እና ያኔ በቃ እኔ የተሰማኝ ምንድን ነው፣ ይሄን መንፈስ ቅዱስን እንዴት ልቀበል፣ እንዴት የእግዚአብሔር ጸጋ ወደ ሕይወቴ ሊመጣ ይችላል ስል፣ አይ በአንተ ብቃት አይደለም፣ አንተ ግን ምሕረት ጠይቅ፣ ንስሐ ግባ፣ በኢየሱስ ክርስቶስ ደም ታጠብ፣ ከዛስ መንፈስ ቅዱስና ስጦታው በነፃ ይሰጥሃል። በቃ ከዚህ ውጭ ግን መንገድ የለም። ዝም ብለህ እንደፈለግክ እየሄድክ በልሳን የምትናገር ከሆነ የሚናገረው ራሱ አጋንንት ሊሆን ይችላል። ይቅርታ አድርጉልኝ፣ በዚህ የአገልግሎት ዘመኔ ሁሉ ስላየው ነው የምነግራችሁ። ስለዚህ በልሳን ትናገራለህ፣ ግን ትከስራለህ፣ ግን ትደኸያለህ፣ ግን ትሰቃያለህ። ሌሊት እየመጣ ይደበድብሃል። በልሳን እየተናገርክ ሌሊት የሚደበድብህ ከሆነ ልሳንህን ማቆም አለብህ። እየሰማችሁ ነው? በልሳን በጸለያችሁ ቁጥር ሌሊት እየመጣ አጋንንት የሚያንቃችሁ የሚያሳድዳችሁ ከሆነ በልሳን ስለ ጸለይኩበት ተነሳብኝ አይደለም፣ እየጠራኸው ነው። በልሳን ስትጸልይ እውነተኛ ልሳን ልንገራችሁ የሚሆነውን ሚስጥርን ለእግዚአብሔር ትናገራላችሁ። ከዛስ በሌሊት ምንድን ነው ካያችሁ የምታዩት? በልሳን በሚስጥር ከእግዚአብሔር ጋር በመነጋገራችሁ ምክንያት የሆነውን ነገር ወይ ከመላእክት ጋር ወይ ከቅዱሳን እግዚአብሔር ሰዎች ጋር ወይ ደግሞ ተነስቶባችሁ የነበረ ጠላት ሲመታ ሲወድቅ ስታሸንፉ ነው እንጂ የምታዩት። እውነተኛ ልሳን ጸልያችሁ ስትሳደዱ፣ ዱላ ይዞ ሲያባርራችሁ፣ እባብ ሲነክሳችሁ አታዩም። ይሄን እባብ በተለይ ካያችሁ በልሳን እየጸለያችሁ demon, sorry፣ እኔ እውነቱን ብነግራችሁ ይሻላል። እየሰማችሁ ነው። በእርግጥ የሚጽናና ሕዝብ ነው ያለው በውሸት ራሱ። እኔ ሩትን አንዴ ጠየኳት፣ የአዲስ አበባ ሕዝብ ግን እየዞረ የሚሸጠውን ቅቤና ማር የሚገዛው የራስ ጉዳይ አታለኝ ብሎ አይደለም? አይደለም ወይ? ንገሩኝ። ጠፍቶት ነው ብዬ አላምንም። እየዞረ ሰው ቅቤ አለ ማር አለ እያለ ናግባ እንትናየ ብሎ የሚገዛው የውሸት ማርና ቅቤ መሆኑ ጠፍቶት አይደለም። እያወቀ ግን ማር ነው ብዬ ልብላው፣ ቅቤ ነው ብዬ ልብላው ብሎ ነው የሚያደርገው። እያወቀ ነው የሚያደርገው። እውነተኛ ማር እንደዛ እንደማይዞር ያውቃል። እውነተኛ ቅቤ እንደዛ እንደማይዞር፣ በዛ ዋጋ እንደማይሸጥ ያውቃል። ስለዚህ እያወቀ ነው፣ ሆን ብሎ ነው። አብዛኛው ጴንጤ በአሁኑ ሰዓት እያወቀ ነው የሚታለለው፣ ከእግዚአብሔር ጋር እንዳልሆነ እያወቀ፣ ትክክለኛ ሕይወት እንደሌለው እያወቀ ግን ያስመስላል። በልሳን ያስመስላል፣ በሃሌሉያ ያስመስላል፣ በተለያየ ነገር ያስመስላል። እያወቀው ሕይወቱን ማለት ነው። ልክ አሁን እንደነገርኳችሁ ቅቤ ገዢ የአዲስ አበባ ሕዝብ በጣም ነው የገረመኝ። ሰው ለካ እያወቀ ራሱን ያታልላል። ምን እያለ? እያወቀ ለካ ያታልላል ራሱን። እያወቀው ወደ በረከት እንደማይደርስ እያወቀው፣ ኃጢአቱን እንደያዘው እግዚአብሔር ለልቡ እየተናገረው ራሱ ደግሞ ሌላውን መንገድ ደግሞ አሉ። ያው ምንም ሁን ምን አንቺ የእግዚአብሔር ሴት፣ ታላቅ የእግዚአብሔር ሴት በዓለም ላይ ሁሉ አስነስቼሻለሁ። አንዱም ሲነሳ አላየንም እስካሁን ድረስ። የተወደድሽ የእግዚአብሔር ሴት፣ የተወደድክ የእግዚአብሔር ሰው፣ የተወደደ ታላቅ የእግዚአብሔር ሰው ይባባላሉ። እስከ ግመሉ ማለት ነው። እና ያወቅን ደግሞ እንቀበለዋለን። ማን እንደሆነ ምን እያለን እያወቅን እንዲህ አይነቱን ስም እንቀበለዋለን። ከዛስ በምን ይታወቃል? በፍሬው።
ፍሬው ግን ሲያፈራ ምንድን ነው? ኮምጣጣ መራራ ህይወት፣ ኮምጣጣ ህይወት። የሚነገረን ብርቱካን እንደሆንን የምናፈራው ኮምጣጣ። ወይ ጉድ! ጌታ ሆይ ለምንድን ነው ዛሬ ይህን የምናገረው ሁሉ ራሱ ከኔ ግን አይደለም። ዛሬ የቅባት ቀን ነው። So ዛሬ ይሄ መልእክት አይደለም መምጣት የነበረበት፣ ግን እውነተኛ ቅባት ምናልባት የሚፈልግ ሰው ካለ፣ እውነተኛ ረድኤት ከእግዚአብሔር የሚፈልግ ሰው ካለ ግን የሚጀምረው ወደ እግዚአብሔር በመመለስ ነው። እሱ ላይ ነው የሚጀምረው። እናንተ አለ እኮ ራሳችሁን ምን ብላችሁ አዋርዳችሁ ፊቴን ምን ብትሉ አለ ብትፈልጉ ያን ጊዜ ጸሎታችሁን እሰማለሁ፣ ምድራችሁን ምን እላለሁ አለ እፈውሳለሁ እንለዋለን። እንደ እንትን ተሰብስበን ጌታ ሆይ ብለሃል አልቅሶ እኔ ጴንጤ አልወድም። በነገራችን ላይ ክርስቲያን ነው የምወደው። እኔ ጴንጤ አስጠልቶኛል። ይቅርታ ጴንጤ ስለሆነ ብዙ ሰው ያው እየጠላኝ ይመስለኛል። ያው ቀስ እያደረገ እያገለለን ነው፣ የራሱ ጉዳይ። ጴንጤ ምንድን ነው? እንደዚህ አይነት ውሸታም ነው። ሲጸልይ በጣም እውነተኛ ነው። በጣም ትልልቅ ቃል ነው ወደ እግዚአብሔር የሚናገረው። ሲኖር ግን የለም የለም። ሲጸልይ ትልልቅ ነው፣ ከድምፁ ጀምሮ የሰራዊት ጌታ እግዚአብሔር ሆይ፣ ከዛ እንባ ይቀጥላል። እንባ ይፈሳል። የት እንደሚመጣ አላቅም። ይፈሳል እንባ። ሲሰዳደብ በኋላ ታገኙታላችሁ። ሲገዳደል በኋላ ታገኙታላችሁ። እዛው ሲያነባ ያያችሁትን ማለት ነው። መልሶ ሲገዳደል ሲቆሳሰል ታገኙታላችሁ። እና ይሄ አይደለም። እየሰማችሁ ነው ወይ? መገዳደል። ዛሬ እውነተኛው በረከት ያገኘን በጌታ በኢየሱስ ስም። Father፣ በኢየሱስ ስም እጸልያለሁ። ወደ የቤቱ restoration ይምጣ በኢየሱስ ስም። እየመለሰ እንዲባርካችሁ ይላል መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ። እስኪ ጎናችሁ ያለውን ሰው እግዚአብሔር የሚባርክህ እየመለሰ ነው በሉት። አዎ፣ በረከት ያለው በመመለስ ነው በሉት። መቀባት ያለው በመመለስ ነው። ዛሬ በምትቀቡት ዘይት ውስጥ ምንም መድኃኒት የለም። ያ contact point ነው። እግዚአብሔር እናንተን የሚነካበት መንገድ ነው። የሚነካችሁ ግን ማን ነው? ንገሩኝ፣ ማን ነው የሚነካችሁ? Okay። ስለዚህ አገልጋይ አይደለም፣ እግዚአብሔር ከሆነ የሚነካችሁ እግዚአብሔር፣ አሁን እግዚአብሔር ነው የሚነካችሁ ብላችሁ አስቡ። ዘይት ነው የሚነካኝ አትበሉ። ዘይት ስለሆነ ነው የረከሰብን እኮ አሁን። ዘይት ነው በቃ፣ ዘይቱ የሆነ ነገር እንደ magic ማለት ነው። ምንም ሁን ምን፣ ጌታንም ተቀበል አትቀበል፣ ንስሐም ግባ አትግባ፣ ዘይቱ ካለ የሆነ ነገር አይሆንም። Brother፣ ጥንቆላ አይደለም ይሄ። ጥንቆላም እንኳን አይሰራም። ዝም ብሎ በ relation ነው የሚሰራው። ጥንቆላ ራሱ አይሰራም። ጥንቆላ እኮ እውነተኛው ጥንቆላ ይሄ ውሸቱ ነው እንጂ እውነተኛው ጥንቆላ ምን መሰላችሁ? ጠንቋይ ቤት፣ እውነተኛ ጠንቋይ ቤት ከሄዳችሁ መንፈሱን ከጠራ በኋላ ካደረገላችሁ የሚቀባ ምናምን ምናምን ከሰጣችሁ በኋላ መመሪያ ይሰጣችኋል። ከዛ በኋላ እየሰማችሁ ነው። ከዛ አጋንንት ጋር አብራችሁ ምን የምትሉበት የምትቀጥሉበት የኃይሉ ምንጭ አጋንንቱ ስለሆነ አጋንንቱ ጋር የምትቀጥሉበት መመሪያ ይሰጣችኋል። ቡና አፍሉ፣ እንትን ነስንሱ፣ በዚህ ቀን አትስሩ፣ እንደዚህ አድርጉ ብሎ ከመመሪያ ጋር ነው የሚሰጠው። እውነተኛው ጠንቋይ እንኳን ማለት ነው። ሐሰተኛ ጠንቋይ ይሄን አይላችሁም፣ ብር ነው። ብዙ ሐሰተኛ ጠንቋይ አለ። ልክ ብዙ ሐሰተኛ የእግዚአብሔር ሰው እንዳለ ሁሉ ማለት ነው። እውነተኛ ጠንቋይም አለ። እውነተኛ ስላችሁ በእግዚአብሔር ዘንድ ማለት ሳይሆን የእውነት ጠንቋይ ማለት ነው። የእውነት ጠንቋይ ግን ስርዓቱን ያውቃል፣ መንፈሳዊውን ስርዓት ያውቃል፣ ያዛችኋል። ይሄን አታድርግ፣ ይሄን አድርግ፣ ይሄን ብላ፣ ይሄን አትብላ፣ በዚህ ቀን ውጣ፣ በዚህ ቀን አትውጣ፣ መመሪያ በትክክል ይሰጣችኋል። ባታደርጉት ያን ጊዜ ያ ኃይል አይሰራም ይላችኋል። ወደ እንኳን እሱ ማለት ወደ እግዚአብሔር ስትመጡ ደግሞ relationship ነው። ከኔ ጋር ናችሁ? የእግዚአብሔርን ኃይል የሚያሰራው ከእግዚአብሔር ጋር ያላችሁ ህብረት ነው። ዘይቱ አይደለም የሚያሰራው።
ኃይሉ የእግዚአብሔር ነው። እየሰማችሁ ነው ወይ? እዚህ ጋር ተጸልዮላችሁ የምታገኙትን ነገር የሚያስቀጥለው ከእግዚአብሔር ጋር መቀጠላችሁ ብቻ ነው። ሄዳችሁ ወዲያውኑ በጥላቻው ስትገቡ disconnect ታደርጋላችሁ። ስታሙ disconnect ታደርጋላችሁ። ስትዘሙቱ disconnect ታደርጋላችሁ። ወዲያውኑ ወዲያውኑ ማለት ነው። ዘይቱ ዘይት ብቻ ይሆናል፣ ምግብ የምታበስሉበት ይሆናል ማለት ነው። እውነተኛው በሚታየው ውስጥ የማይታየው አልፎ እናንተ እንዲነካ፣ እናንተን እንዲፈውስ፣ ሕይወታችሁን እንዲቀይር ካስፈለገ ግን ልባችሁ ወደ እግዚአብሔር ይመለስ። ከእግዚአብሔር ጋር ተገናኝቶ ይቀጥል። ከዚህ በኋላ አይለያይ። ከዚህ በኋላ ህመሙ ተመልሶ እንዲመጣ ማትፈልጉ ከሆነ፣ ስቃዩ ተመልሶ እንዲመጣ ማትፈልጉ ከሆነ፣ እንቅልፍ ማጣቱ ተመልሶ እንዲመጣ ማትፈልጉ፣ ድህነቱ ተመልሶ እንዲመጣ ማትፈልጉ ከሆነ ከእርሱ ጋር ተጣበቁ። ወስኑ። ከእሱ ጋር ተጣብቃችሁ ለመኖር ምንንም ነገር አትቁጠሩ። ወስኑ። በቃ ወስኑ። እግዚአብሔር ሆይ ብዬ አሁን የመከርኳችሁን አይነት ጌታ ሆይ እንዲህ ይሁን፣ እንዲህ ይሁን፣ በሕይወቴ እንዲህ ይሁን እና ደግሞ እንደዚህ ይሆናል፣ እንደዚህ ይሆናል። አይሆንም ካልሆነ ወገኖች፣ እስኪ ማን ነው ታላቅ ሕይወት የሚፈልግ? Blessed life። Blessed life ማለት የተባረከ በእግዚአብሔር ፊት ማለት ነው። በእግዚአብሔር ፊት የተባረከ ሕይወት ማለት ትልቅ በቃ አንቱ መባል በዚህ ምድር ሰው ማለት ሳይሆን እግዚአብሔር ስሙን የሚያውቀው ሰው መሆን ማለት ነው። ሰው አውቋችሁ እግዚአብሔር ላያውቃችሁ ይችላል። ከዛ ታሪክ አያውቃችሁም። ከዛ በኋላ ግን ሰው ማያውቃችሁ ሆናችሁ እግዚአብሔር የሚያውቃችሁ፣ በሰው ፊት ያልከበዳችሁ ሆናችሁ በእግዚአብሔር ፊት የከበዳችሁ፣ በሰው ፊት ስፍራ የማይሰጣችሁ ሆነው በእግዚአብሔር ፊት ስፍራ የሚሰጣችሁ፣ ገና ስትጸልዩ አቤት የሚላችሁ እግዚአብሔር፣ እንደዛ አይነት ሰው መሆን ለሚፈልግ ነው ይሄ ምክር የሚሰራው ማለት ነው እንጂ ችግር የለም ማለት ትልቅ የሚባል አገልግሎት ይሄ ሁሉ ሳይሆን ማድረግ ይቻላል። አያስፈልጋችሁም። ይሄ ዘመን እንዲያው የሆነ መኪና፣ ቤት ምናምን ሁሉ ይሄን አሁን ያልኳችሁን ነገር ለማግኘት አሁን ያልኳችሁ ነገር አያስፈልግም። እየሰማችሁ ነው። ንስሐ ሳትገቡ እውነተኛ አገልጋይም ሳትሆኑ ትልቅ አሁን ሰሞኑን አንድ ነገር አየሁ። ስለ ጌታ ኢየሱስ ክርስቶስ ሲሰብክ ሲሰብክ ኖረ እና አንድ ፊሊፒንስ ይመስለኛል መጨረሻ ላይ እንዲያውም እኔ ክርስቶስ ነኝ አለ መጨረሻ ላይ። ከዛ 6 ሚሊየን ሕዝብ ተከታይ አለው። ስንት ሚሊየን? 6 ሚሊየን blind አለው። 6 ሚሊየን ተከታይ ሕዝብ አለው። Magnificent የሆነ ካቴድራል አለው። በጣም አስደናቂ የሆነ እና ኤደን ገነት ብሎ ደግሞ የሰራው መኖሪያውን ነው። ሰዎች ወደ ኤደን ገነት ይገባሉ፣ ወደ እሱ ማለት ነው። ማን የሚኖርበት? ኢየሱስ የሚኖርበት። የማን መኖሪያ? የእሱ መኖሪያ። በሄሊኮፕተር ይሄዳሉ። ቤቱን መጥተው አገልግሎት ነው ብለው ግቢውን ያጸዱለታል፣ ሳሩን ይቆርጡለታል፣ አበባውን ያስጌጡለታል። ምን እያደረጋችሁ ነው? ይከፈላችኋል? አይከፈለንም። ጋዜጠኛ ሲጠይቃቸው አይከፈለንም። ምን እያገለገልን ነው? ማንን ነው የምታገለግሉት? ኢየሱስን። ሲሰብክ እኮ ብትሰሙት ደግሞ ኢየሱስን የሚሰብክ ነው የሚመስለው። ስለዚህ ይቻላል ማለት ነው። ይኸውላችሁ እግዚአብሔር ከእናንተ ጋር ሳይሆን ሄሊኮፕተር፣ ጀት መንዳት ትችላላችሁ። 6 ሚሊዮን ተከታይ ሊኖራችሁ ይችላል። መኪና ሊኖራችሁ ይችላል። ይሄ አይደለም አሁን እያወራኋችሁ ያለ። እውነተኛ ወደ እግዚአብሔር መመለስ ዘላለማዊ ክብር ያለበት፣ ዘላለማዊ ደስታ ያለበት፣ ዘላለማዊ ረፍት ያለበት፣ ዘላለማዊ ሰላም ያለበት፣ ያገኛችሁትን የማታጡበት፣ የተሾማችሁበትን የማትሻሩበት እውነተኛ ክብር ነው። ስለዚህ ያኛውን ርካሽ ነገር ለማግኘት አሁን ያወራኋችሁ ነገር አስፈላጊ አይደለም። ታገኙታላችሁ። ሰይጣንም ቢሆን የብርሃን መልአክ መስላችሁ እንድታገለግሉ አድርጎ ይባርካችኋል። ሰይጣንም ቢሆን ይባርካችኋል። ግን የወደዳችሁ ጌታ ጋር፣ የወደደን ጌታ ጋር፣ የሞተልን ጌታ ጋር፣ የተሰቀለልን ጌታ ጋር ዘላቂ የሆነ ዘላለማዊ የሆነ ደስታ ተድላ ለመኖር ግን ዛሬ በእውነት ወደ እግዚአብሔር መመለስ ያስፈልገናል። ዛሬ በእውነት ከጌታ ጋር መገናኘት ያስፈልገናል። ከዛስ ጌታ ለዚህ ምድር ደግሞ ይረዳናል፣ ይደግፈናል። በዚህ ምድር ስንኖር የሚያስፈልግ ለልጆቹ የሚያስፈልገውን ነገር ያደርግልናል። ጌታ ስሙ ይባረክ። እውነተኛው ኃይል ለእውነተኛ ልጆቹ ነው የሚሰጠው እግዚአብሔር።
እውነተኛውን ኃይል፣ የእሱ ኃይል ለእውነተኛ ልጆቹ ብቻ ነው የሚሰጠው። እውነተኛው ኃይል። ከዛ ውጭ የሆነውስ የጌታ አይደለም ወይ? እኔ አላልኩም፣ መጽሐፍ ነው የሚለው። እውነተኛው የእግዚአብሔር ኃይል ማለት ለዘላለም ሕይወት የሚያበቃው፣ እውነተኛ በረከት የሚያመጣው፣ ዘላቂ በረከት የሚያመጣው የሚሰጠው ለማን ነው? ለእውነተኛ ልጆቹ ነው የሚሰጠው። ከዛ ውጭ የሆነው ግን ኃይል ነው፣ በረከት ነው። ታዲያ ከማን ነው ካላችሁ መጽሐፍ ቅዱስን አንብቡ። እኔ አይደለሁም ምለው። ክብር ለጌታ ይሁን። ይሄ እኮ መጨረሻ ዘመን ማለት የተመረጡት እንኳን ሳይቀር እስኪስቱ ድረስ ድንቅና ተአምር የሚሆንበት ዘመን እኮ ነው። If you depend your faith on miracles and signs፣ እምነታችሁን በታምራትና በድንቅ ላይ ብቻ ካስቀመጣችሁ በዚህ መጨረሻ ዘመን ከዚህ ይሄ ሰውዬ ይጠይቀዋል። እዩት፣ ዩቲዩብ ላይ ግቡና ይጠይቀዋል። ኢየሱስ ነኝ ስትል አንተ ወይም እንደ ኢየሱስ ራስን ስታደርግ ምን ማስረገጫ አለ? ድንቅ ይሆናል ወይ ታምር ይሆናል ወይ አለው ሰውየው። አዎ አለ፣ አደርጋለሁ፣ ሰዎች ይፈወሳሉ፣ ድንቅ ይሆናል፣ ታምር ይሆናል። ስለዚህ I approve ይላል። ለእኛ ግን የጸና የእግዚአብሔር ቃል አለን። የጸና የማን ቃል አለን? የእግዚአብሔር ቃል አለን። የእግዚአብሔር ቃል አለን። እስኪ ጌታ ሆይ በሉት። እስኪ ዛሬ እምነቴ ስለ እኔ በተሰቀልከው፣ በደማኸው፣ በቆሰልከው ባንተ ላይ ነው። ዛሬ ወደ አንተ የመጣሁት በዚህ ምድር ስኖር አንተን ደስ እያሰኘው የምኖርበት ታላቅ ጸጋ ለመካፈል ነው። እግዚአብሔር አምላክ ሆይ ዛሬ እዚህ ያለሁት ከማንኛውም ስጋዊ ተጽዕኖ፣ የርኩሳን መናፍስት ተጽዕኖ ነፃ ሆኜ አንተን የማገለግልበት ጸጋ ለማግኘት ነው። እግዚአብሔር ሆይ ዛሬ ወደ አንተ መጥቻለሁ። ነፃ ወጥቼ ማገልገል እፈልጋለሁ። ከኃጢአት ነፃ ሆኜ ማገልገል እፈልጋለሁ። ከአመፃ ነፃ ሆኜ ማገልገል እፈልጋለሁ። ከዲያብሎስ ጭቆና ነፃ ሆኜ ማገልገል እፈልጋለሁ። እውነተኛውን ነፃነት የሚያመጣ ጸጋ ዛሬ ስጠኝ። በእውነተኛ ቅባት ዛሬ ቀባኝ። ወደ አንተ በሚያቀርብ ጸጋ ቀባኝ ዛሬ። ላንተ በሚቀድስ ጸጋ ቀባኝ ዛሬ። አንተን በሚያሳይ ጸጋ ቀባኝ ዛሬ። አንተን በሚገልጥ ክብር ዛሬ አገኘኝ በጌታ በኢየሱስ ስም። እውነተኛው የእግዚአብሔር ጸጋ እግዚአብሔር እግዚአብሔር ያሰኘናል። እውነተኛው የእግዚአብሔር መንፈስ ጌታ ጌታ ያሰኘናል። እሱ የክርስቶስ መንፈስ ይባላል። በቃ በክርስቶስ መንፈስ የተወረሰ ሰው ኢየሱስ ኢየሱስ ይላል። ልቡ ኢየሱስ ይላል። አእምሮው ኢየሱስ ይላል። ሕይወቱ ኢየሱስ ይላል። ነገሩ ሁሉ ኢየሱስ ይላል። ለምን? የኢየሱስ መንፈስ ወርሶታል። ጌታ ሆይ በሉ እስኪ ዛሬ በዚህ የቅባት ቀን የምፈልገው በሉ የክርስቶስ መንፈስ እንዲወርሰኝ ነው። ሃሌሉያ ሃሌሉያ። የክርስቶስ መንፈስ ይውረሰን ዛሬ። ማንም በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም ይላል። ማለት ምን ማለት ነው? ኢየሱስን በሕይወቱ ሙሉ በሙሉ ጌታ ማድረግ አይችልም። ጌታ ሆይ በሉ እስኪ ዛሬ ባንተ ፊት ያለሁት በሉ ላንተ እንዳልኖር ያደረገኝ፣ ልቤና ሕይወቴ የተከፈለ እንዲሆን ያደረገ ማንኛውም የጨለማ ኃይል ቀንበር ከሕይወቴ ላይ በቅባትህ እንዲሰበር ነው። አምልኮዬ ፍጹም እንዲሆን፣ አገልግሎቴ ፍጹም እንዲሆን፣ ሕይወቴ ፍጹም እንዲሆን ያንተን ረድኤት ለመቀበል መጥቻለሁ። ያንተን ጸጋ ለመቀበል መጥቻለሁ። ከዚህ መጨረሻ ዘመን የማመልጥበት ታላቅ ኃይል ዛሬ ይገናኘኝ በጌታ በኢየሱስ ስም። አዎ ዛሬ ያ ጸጋ ይገናኘን በጌታ በኢየሱስ ስም። ለእግዚአብሔር እንደ መጨረሻ ዘመን ትውልድ የሚለየን ጸጋ፣ ለእግዚአብሔር የሚቀድስ ጸጋ። እስኪ በሉ ጌታ ሆይ በሉ እስኪ። በዚህ ርኩሰት በበዛበት ዘመን፣ አመፃ በበዛበት ዘመን፣ ፖርኖግራፊ በበዛበት ዘመን፣ የተመሳሳይ ጾታ መንፈስ በተለቀቀበት ዘመን ከዚህ ትውልድ የሚታደገኝ ረድኤት እፈልጋለሁ እግዚአብሔር ሆይ፣ ኃይል እፈልጋለሁ እግዚአብሔር ሆይ። ዛሬ ያን ለመገናኘት ወደ አንተ መጥቻለሁ። ያ ታላቅ ኃይል በእኔ ላይ ይሁን። ምስክር አድርጎ ያቆመኝ፣ ቀድሶ ያቆመኝ፣ ለይቶ ያቆመኝ፣ ዛሬ ያ መንፈስ ይለየኝ ጌታ ሆይ። ያ ያንተ እሳት ዛሬ ይለየኝ ጌታ ሆይ። አዎ ዛሬ ድብቅ የሆነ እስራት ሁሉ ይሰበር በጌታ በኢየሱስ ስም። አመፃን ከልብ ላይ የሚያራግፍ የእግዚአብሔር ጸጋ፣ የመንፈስ ቅዱስ ተጽዕኖ በቤታችሁ ላይ ይምጣ በጌታ በኢየሱስ ስም። በትዳራችሁ ላይ ይምጣ በጌታ በኢየሱስ ስም። በሕይወታችሁ ላይ ይምጣ በጌታ በኢየሱስ ስም። እናንተ የእግዚአብሔር ምርጦች ናችሁ እኮ። እኔ የእግዚአብሔር ምርጥ ነኝ። እግዚአብሔር ለዘላለም አብሯቸው የሚኖራቸውን ሰዎች ከሰው ዘር ሁሉ መርጧል። ከተመረጡት መካከል እናንተ ናችሁ። እናንተ ናችሁ። እግዚአብሔር ዓለማትን ሁሉ ካጠፋ በኋላ የሚቀሩትን ልክ በኖህ ዘመን የሚቀሩትን ሰዎች ለይቶ እንዳስቀረ እግዚአብሔር በዚህ ዘመን ለይቶ እየጠራ ነው ያለው። ቅሬታ እየጠራ ነው ያለው። ቅሬታ እየጠራ ከእሱ ጋር የሚኖር፣ በአዲሱ ዓለም ከእሱ ጋር የሚኖር፣ በዛ ክብር ከእሱ ጋር የሚኖር ትውልድ ነው ዛሬ በወንጌል እግዚአብሔር አምላክ እየጠራ ያለው። እናንተ አጋጣሚ አይደላችሁም። ለዛ ታስባችሁ ተጠርታችኋል። ለዛ ታቅዳችሁ ወንጌል ወደ ቤታችሁ መጥቷል። ለዛ ታቅዳችሁ ነው ጌታ ኢየሱስ የሚባል ጌታ እንድታውቁ የተደረጋችሁት። ለሃይማኖት አይደለም። እግዚአብሔር አጭቷችኋል። ከእናንተ ጋር ሊኖር የታጫችሁ እጩዎች ናችሁ። የእግዚአብሔር እጩዎች ናችሁ። በዘላለም አብራችሁ ልትኖሩ፣ ይሄ ምድር በታላቅ ትኩሳት ካለፈ በኋላ ከእሱ ጋር የሚኖሩትን ዘሮች ነው እየመረጠ ያለው እግዚአብሔር። እድል ደርሶ ተመርጠሃል። እድል ደርሶሽ ተመርጠሻል። እድል ደርሶ የጥሪው ካርድ ወደ አንተ መጥቷል፣ ወደ አንቺ መጥቷል። መቀላቀል አያስፈልግም ካልተመረጠ ጋር። ካልተመረጠ ጋር መቀላቀል አያስፈልግም። ለጥፋት ከተዘጋጀ ትውልድ ጋር አብሮ መጥፋት አያስፈልግም። ከዛ ጠፊ ትውልድ መውጣት ያስፈልጋል። ዛሬ ያን የሚለይ ጸጋ ዛሬ በኢየሱስ ስም ወደ ሕይወታችን ይምጣ። ከሚጠፋው ጋር አትጥፉ። Church ውስጥ ሆኖ እየጠፋ ካለው ጋር አትጥፉ። Church ውስጥ ሆኖ እየጠፋ ያለ አለ። ዓለም ላይ አይደለም እላችሁ። Church ውስጥ ሆኖ እየጠፋ ያለ፣ ምኞቱ ምድራዊ፣ ፍላጎቱ ምድራዊ የሆነ እየጠፋ ያለ፣ ግን አንተ፣ እኔ፣ አንቺ የጥሪ ካርድ ደርሶናል። ልክ በኖህ ዘመን ለኖህ ቤተሰቦች የደረሰው የጥሪ ካርድ ደርሶናል። እንድናመልጥ፣ ከሚጠፋው ትውልድ መሃል እንድናመልጥ፣ እየጠፋ ካለው ትውልድ መሃል እንድንሸሽ ጥሪ ደርሶናል። ለአብርሃም እንደደረሰ ጥሪ ደርሶናል። አብርሃም አጎቴ አክስቴ ሳይል ተለይቶ እንደወጣ፣ ወገኔ አንተ፣ እኔ ከዚህ ትውልድ ተለይተን መውጣት ያስፈልጋል። እድለኛ ነን፣ እጩ ነን፣ እጩ ነን። ለዛ መንግስት ታጭተናል። ለዛ ክብር ታጭተናል። ለዚህ ምድር አይደለም የታጨነው። ለስልጣን አልታጨንም፣ ለፖለቲካ አልታጨንም። የታጨነው ለዘላለማዊ ክብር ነው ወገኖቼ። ከዛ ውስጥ ከሆናችሁ፣ ዛሬ ያድል የደረሳችሁ ሰዎች ከሆናችሁ፣ በእውነት በምስጋና ካላችሁበት መንደር፣ የኃጢአት መንደር፣ የአመፃ መንደር፣ የክፋት መንደር፣ የጥላቻ መንደር፣ የዘረኝነት መንደር ተነቅላችሁ መውጣት ያስፈልጋችኋል። ሂዳችሁ እንደገና እዛ አታብኩ። እዛ በእናንተ ላይ እግዚአብሔር ታላቅ አጀንዳ አለው።
ታላቅ አጀንዳ አምስት ስድስት ልጅ መስጠት አይደለም። ታላቅ አጀንዳው በዘላለም ክብሩ ከእርሱ ጋር የመኖር አጀንዳ ነው። በአዲሲቱ ኢየሩሳሌም የሚኖሩትን ሰዎች ነው ዛሬ ጌታ እየመለመለ ያለው። ተመልምላቸዋል፣ ተመርጣቸዋል፣ ታጭታቸዋል፣ ታጭታቸዋል። እድል ፋንታችሁን ከሚጠፋው ጋር አታድርጉ። እናንተ የእግዚአብሔር ምርጦች ናችሁ። በአመፀኞች ትርፍ አትቅኑ። በአመፀኞች ትርፍ አትቅኑ። አመፀኞች ባተረፉት ትርፍ አትቅኑ። ክብር አትርፈዋል፣ ገንዘብ አትርፈዋል፣ ስም አትርፈዋል፣ በዛ አትቅኑ። ቤት አትርፈዋል፣ በዛ አትቅኑ። በአመፀኞች ትርፍ አትቅኑ፣ አትቅኑ። እናንተ የሚቀናበት የዘላለም ፍጻሜ አላችሁ። የከበረ ፍጻሜ አላችሁ። አመፀኛ ባተረፈው ትርፍ ለምን ትቀናላችሁ? በደል እያደረገ፣ አመፅ እያደረገ፣ እግዚአብሔርን እየበደለ እናንተ እድል ፋንታችሁ ቤት አይደለም፣ መኪና አይደለም፣ ወይ ስም ወይ ዝና አይደለም። የእናንተ እድል ፋንታ የዘላለም ሕይወት ክብር ነው። ለዛ ነው እግዚአብሔር ከትውልድ መካከል ደካሞቹን መጥቶ የመረጠው፣ ኃጢአተኞችን መጥቶ የመረጠው። ለዛ ነው ልባችሁን በጸጋ ያቀናው፣ ወደ እርሱ የመለሰው። አትቅኑ በአመፀኞች አመፅ፣ በሃይማኖተኞች መሳካት አትቅኑ። በሃይማኖት ታላቅነት አትቅኑ። እግዚአብሔር አምላክ ታላቅ ሃይማኖት፣ አሁን እኮ በታላቅ ሃይማኖት ሁሉ የሚቀና ሰው ነው የመጣው። አሁን ታላቅ ሃይማኖትን በቃ appreciate የሚያደርግ የሚያደንቅ ሰው ነው የመጣው። ለታላቅ ሃይማኖት አይደለም የተጠራ ነው። ምንቀናበት ሃይማኖት የለም፣ ምንቀናበት ህይወት የለም። የማይቀናበት ጥሪ ደርሶናል። ዝቅ ያላለ ምስኪኖች አይደለንም። እኛ ምስኪኖች አይደለንም። We are blessed፣ የተባረክነን። ጌታ ስሙ ይባረክ። የዘላለም ሕይወት ጥሪ የደረሰን የተባረክነን። Intimidated አትሁኑ። በአመፅ እየተመላለሰ፣ በክፋት እየተመላለሰ ከእናንተ በላይ በሆነ ሰው ዝቅተኝነት አይሰማችሁ። የዘላለም ክብር እናንተ ጋር አለ። ለዛ ሰው መዳን ያስፈልገዋል። እሱ ጋር ስትደርሱ ስብርብር አትበሉ። ለዛ ሰው መዳን ያስፈልገዋል። ዛሬ ያ ክብር በጌታ በኢየሱስ ስም አባቶች ትውልድ እንዲነሳ እንጸልያለን። ጥሪ የገባው፣ መወደዱ የገባው፣ መመረጡ የገባው፣ መጠራቱ የገባው፣ እድል ፋንታው የገባው፣ ፍጻሜው የገባው ትውልድ ይነሳ በጌታ በኢየሱስ ስም። እግዚአብሔር ሆይ ለምን እንደጠራኸው የገባው ትውልድ ይነሳ። ለምን እንደቀደስከው የገባው ትውልድ ይነሳ። በሃይማኖት፣ በስም፣ በዝና፣ በገንዘብ፣ በብልጽግና የማይቀና ትውልድ በኢየሱስ ስም ይነሳ። አንተ ማነህ? እኔ ማነኝ? ለዚህ ክብር ልንበቃ እግዚአብሔር ወደ ቤታችን መጣ፣ ወደ ሰፈራችን መጣ። ደካሞችን ፈለገን፣ አገኘን። ለዘላለም ክብር እፈልግሻለሁ፣ እፈልግሃለሁ። አንተን ከኔ ጋር እንድትኖር መርጬሃለሁ፣ መርጬሻለሁ። ከሚጠፋው ጋር እንዳትጠፋ፣ ከሚሞተው ጋር እንዳትሞት እፈልጋለሁ። ና ነይ አለን። እነዚህ እነማን ናቸው ብሎ ሲጠይቅ ዮሐንስ እነዚህ በበጉ ደም ልብሳቸውን አጥበው ያነጹ ናቸው አለ። ያኔ ለዛ ቀን ነው የታጫችሁት፣ ለዛ ቀን ነው የታጫ ነው ወገኖቼ። ክርስቶስ ወደ ሕይወታችን የመጣው ለዛ የክብር ቀን ነው። ጌታ ስሙ ይባረክ። ያ ደግሞ አንድ ቀን አይደለም፣ ዘላለም ነው፣ ዘላለም ነው፣ ዘላለም ነው። እግዚአብሔር አምላክ አዲስ ሰማይና አዲስ ምድር ላይ የሚኖሩ ሰዎችን ሲመርጥ ነው ምርጫው አንተ ጋር የደረሰው፣ ምርጫው አንቺ ጋር የደረሰው። ወደ መርከቡ የሚገቡ ሰዎችን ሲፈልግ ነው ምርጫው አንቺ ጋር የደረሰው፣ ምርጫው አንተ ጋር የደረሰው። ከአመንዝራው ጋር ልትጠፋ ነው ወይ የምትፈልገው? ከሌባው ጋር ልትጠፋ ነው ወይ የምትፈልገው?
እኔ እናንተን ሳይ የእግዚአብሔር ምርጫ ነው የሚታየኝ። አዎ፣ እግዚአብሔር የመረጣት እኮ ናት እላለሁ። እግዚአብሔር የመረጠው ነው እኮ፣ ምንም ይሁን ምን እግዚአብሔር መርጦታል። እግዚአብሔር መርጧቸዋል። እግዚአብሔር መርጧቸዋል። ለዚህ ነው በቂም መኖር የሌለብን። ለዚህ ነው በጥላቻ መኖር የሌለብን። ለዚህ ነው ይሄ ነገር ተነካብኝ ተነካብኝ ማለት የሌለብን። Trash የሆነ ነገር ነው ሁሉ ነገር፣ ውዳቂ የሆነ ትቢያ የሆነ ነገር ነው እያዘንበት ያለው ነገር። ግን ሌላ ክብር አለ። ጌታ ስሙ ይባረክ። እውነተኛው ቅባት የእናንተ ነው። እውነተኛው ጸጋ የእናንተ ነው። እውነተኛው ኃይል የእናንተ ነው። እውነተኛው ክብር የእናንተ ነው። እውነተኛው በረከት የእናንተ ነው። እውነተኛው የእናንተ ነው ወገኖቼ። Father፣ ዛሬ ጸልያለሁ በጌታ በኢየሱስ ስም። ዛሬ እዚህ ቤት ውስጥ ያለ ሰው እውነተኛውን በረከት እንዲለማመድ እጸልያለሁ። ተነሱና እንጸልያለን። ክብር ለጌታ ይሁን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።